መናሴ እንግዲህ ድኗል ማለት ነው። ሀንዬ ልጅቷ እጇ መድኃኒት ነው፣ እውቀት ብቻ ሳይሆን እንግዲህ መድኃኒት ሆነዋለች ማለት ነው። ከዚህ በፊትም ብዙ ዶክተሮች አይተውት ነበረ፣ ነገር ግን አልተሻለውም። በጣም ብዙ ዶክተር እሷ ገንዘብ ስላለኝ እያለች ውድ ውድ የሆነ ሐኪም ቤት ወስዳው ነበረ፣ ግን ምንም ሊሻለው አልቻለም። ሀናን ሰበብ አድርጎ እንግዲህ በሰራተኛ ምክንያት እዛ ቤት ገብታ ነበር። ሀንዬ ልጅቷ መናሴን መንከባከብ ስትጀምር መናሴ ደህና ሆነ። ከዛም በኋላ ስለ ትምህርት ደረጃዋና ስለ እውቀቷ ጠይቃት ነበር ወይዘሮ ሜላት። እናም ሀንዬ ሁሉንም ነገር ነገረቻት። እኔ እኮ ሐኪም ቤት ሰራ ነበር እና ሙያው አለኝ አለቻት። መናሴም ሀናን ካየ በኋላ ሰላም ሆነ፣ ዳነ ማለት ነው። እንግዲህ ሀንቾ እድለኛ ናት። ሜላት እችን የመሰለች ልጅ እንግዲህ ከእጇ ለማውጣት መከራዋን እየበላይ ትገኛለች። ዛሬ ግን መናሴ ድኖ ሰላም ሆኗል ማለት ነው። ሀያቱን መታ ካጠገቡ ቁጭ ብላለች። ወይዘሮ ሜላትም እንግዲህ ሀንቾን ከዚህ በኋላ እዚሁ ነው የምትቆየው መናሴ በደንብ እስኪድን ድረስ አለቻት። ሀንዬ ደግሞ አረ እዚህ መቆየት እንኳ አልፈልግም፣ ግን ተመላልሼ መጥቼ አየዋለሁ አለቻት። አባቷም እንግዲህ ወደ ደሴ ሄደው ነበረ። ከደሴ ተመልሰው መጥተዋል። እሳቸውም መናሴ ሊጠይቁ እነ ሜላት ቤት መጥተዋል ማለት ነው። እንግዲህ ወይዘሮ እቺ ማናት አስቴር ማለት ነው የሜላት እናት ሜላትን በጣም ተቆጣቻት። እንደዚህ ማድረግ አልነበረብሽም ከሰራተኛዋ ጋር እንደዚህ እሺ ልጅሽ አትሁን፣ ግን እንደ ሰራተኛ አክብረት በሰውነቷ በዚህ እድሜዋ ዝቅ ብላ ስለሰራች እንደዚህ ልትናገሪያት አይገባም ምናምን ብላ እንግዲህ በጣም ብዙ ተናገረቻት። እማዬ እኔን ታውቂኝ የለ እንዴ ስናደድ ብዙ ነገር እኮ ነው የማደርገው ስትላት፣ አይ ንዴትሽን ለመቆጣጠር ሞክሪ፣ ከዚህ በኋላ እኔ አልታገስሽም አለቻት። እችን ልጅ አንድ ነገር ብትናገሪያት ነግሬሻለሁ፣ አንቺ በገንዘብሽ ነው የምትተማመኘው፣ ግን ፈጣሪ ሁሉን የሚያደርገው ጌታ ነው። ግን አንቺ የሀናን አባት ከዚህ ሕክምናውን አስጀምረሽ አላስጨርስም አልሽ። በተራሽ ደግሞ ይኸው ልጅሽ ታመመ፣ አንቺም ሄደሽ እሷ ጉልበት ላይ ወደቅሽ። እሷ ግን አላሳፈረችሽም፣ መታ ልጅሽን አየችልሽ። አንቺ ግን አባቷ እንዲሞት ፈረድሽባት። እንግዲህ ብዙ ነገር ተናገረቻት። ወይዘሮ ሜላትም እንግዲህ አንገቷን አቀርቅራ ዝም አለች ማለት ነው። ምንም አይነት መልስ የላትም። ሀንዬም እንግዲህ ተዋት፣ ተጨቃጨቁ፣ ጥፋቱ የኔ ነው ያንን ነገር ዲኤንኤ መርመር ብዬ ባልል ኖሮና ይሄ ሁሉ ባልመጣ እኔም አርፌ ስራዬን በሰራው ኖሮ አለች። አይ የኔ ልጅ አንቺን በጣም ነው የምወድሽ፣ ግምጥ የምትደረጊ ነገር እኮ ነሽ፣ ስታምር ደግሞ እያለች እንግዲህ ሀያቷ እንትናን እያሞገሰች ትገኛለች። እርግብ ደግሞ በንዴት በቃ የምትይዘው የምትጨብጠው ጠፍቶባታል። እርግብ በቅርቡ ማለት ነው አንቺ ወደ kitchen፣ ሀና ወደ ሳሎን ትመጣለች ማለት ነው። ይሄ ደግሞ እየታወቀ ነው። እኔ ሰራተኛ አይደለሁም አለች። ለመናሴ ሂጅና ውሃ ሙቂ ስትባል ሰራተኛዋ እኮ እሷ ናት እኔ አይደለሁም አለች። መናሴ እንኳን ታሞ ምንም አይነት ርህራሄ የላትም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላህ። እንግዲህ ሀንቾ እጇ መድኃኒት ነው የምለው በምክንያት ነው። ምክንያቱም ፈጣሪ ሰበብ አድርጎ ያው በእሷ ተመስሎ እንግዲህ መናሴ እንዲድን አድርገዋል ማለት ነው። እሷ ግን ያንን ዲኤንኤን የመረመረውን ሰውዬ ነበረ መታ ቤቷ አምጥታ ያሳየችው። ምንም እንኳ አላደረገለትም፣ ምንም ነገር ማለት ነው። መድኃኒት እንኳ አላዘዘለትም ለመናሴ። ሀንዬ ግን መጣችና አየችው። ከዛም በኋላ መድኃኒት አዘዘችለት። ልጅቷ ሲጀመር እጇ መድኃኒት ነው። አሲርም እንዳያችሁት እንግዲህ ልክ ልኩን ነግሯታል። ልክ ልኳን ማለት ነው። በፈጣሪ የዛን ቀን የተናገራት መቼም ከአይምሮ ውስጥ የማይወጣ ነገር ነውና ምክንያቱም አንቺ ሀናን እንዴት ነበር ያደረግሻት? አባቷ ሕክምናውን አስጀምረሽ ላታስጨርሽው እንዲሞት ሕክምናውን አቋረጥሽበት። ዛሬ በሚወዱት ሰው መፈተን ማለት እንዴት እንደሆነ አይተሸዋል አይደለ? አየሽ፣ ውሎ ሳያድር እንኳን አንቺን በምትወጁ ሰው ፈተነሽ እና ጊዜ ተገለባባጭ ነው። ገንዘብ አለኝ ብለሽ የፈለግኩትን ነገር አደርጋለሁ ማለት ዘበት ነው አላት። ስቅስቅ ብላ አለቀሰች። ተው አሲር እንደዚህ አትበላት ተው እንጂ ስትለው ተይው ሀንዬ ይናገር አለቻት፣ ሰላምዬ ማለት ነው። እንግዲህ ሀና እየሮጠች ሄደች። ከዛም ምናሴን አየችው፣ መድኃኒት ታዘዘለት። ከሀንዬ ጋር እንግዲህ ደገፍ ብሎ እያወራ እያለ ሀያቱ መጣች። መናሴ እንደታመመ አታውቅም ነበረ። የመናሴ አያት ምን ነው የኔ ልጅ ምን ሆንክ ስትለው እንግዲህ ትንሽ አሞኝ ነበር አያቴ መጣሽ እንዴ ብሎ እንግዲህ እሱ ጋር ቁጭ ብላ እያወራች ሀንዬን በጣም ነው የምወዳት፣ እንቡጥ ነገር ነች እኮ የምትገመጥ ነገር ናት እያለች እንግዲህ ሀናን ስታሞግሳት እርግብ አይኗን ፍጥጥ አድርጋ እያየች ነው በቅናት ማለት ነው። ምንም ማድረግ አይቻልም እርግብዬ፣ ዋጥ አድርጊው እሺ የኔ ቆንጆ፣ ምንም አይደረግም። ምክንያቱም አንቺ ነሽ እንጂ አጭበርብረሽ እዛ ቤት የገባሽው ሀና አይደለችም። ነገር ግን የሀናን ታሪክም ሁሉንም ነገር ወስደሽ ነው ልጃቸው ነኝ ብለሽ የመጣሽው። የመጣሽበትም አላማ ደግሞ ያው ለንብረት ብለሽ ነው። ፈጣሪ ሆይ ከእንደዚህ አይነት አንተ ጠብቀን ጌታዬ። ያልሰሩበትን ያልደከሙበትን የኔ ነው ብሎ የሰው ሀብትና ንብረት ለመዝረፍ ከባድ ነውና እንግዲህ ሀንዬ ደግሞ እውነት ያለው ሀና ጋ ነው። ምንም ነገር ልትፈራም አይገባም። ሁሌም እውነት ሀንዬ ጋ ነው ያለው፣ እውነቱን ለመናገር ማለት ነው። ሀንቾዬ እንግዲህ መናሴ ድኖ ስላየችው በጣም ተደስታለች። ወይዘሮ ሜላትም ከሀና ጋር መሳቅ ጀምራለች አሁን። ምክንያቱም ሀና ከዚህ በፊት መጀመሪያ ሀና እዛ ቤት እንደገባች መናሴ ይታመም ነበረ። መናሴን መንከባከብ ጀመረች። መናሴን እንግዲህ በጣም ብዙ ዶክተሮች ውጪ ሄዶ እንዲታከም ብሎ ተነግሯት ነበር ለወይዘሮ ሜላት። ወይዘሮ ሜላት ደግሞ ያን ጊዜ ቱርክ ልትሄድ ነበረ። ከዛም በቃ ወይዘሮ ሜላት ያለሽ አማራጭ ልጅሽ ወደ ውጭ ሄዶ እንዲታከም ነው አላት። ከዛም እሷ ግራ ተጋብታ ነበር። ሀንዬ ግን ልጁ መንከባከብ ስትጀምር መናሴ ድኖ ደህና ሆነ። በዛው እሷም መናሴን ለሰላምና ለሀና አደራ ሰጥታ ወደ ቱርክ ሄዳ ነበር። ከቱርክ ስትመለስ መናሴ ሙሉ ለሙሉ ድኖ ጠበቃት። በጣም በደስታ ተሞልታ ወይዘሮ ሜላት እንግዲህ ለሀንቾ ምስጋና ቀረበች። ለአባቷ መታከሚያ ብላ 100,000 ብር ላከችላት አካውንቷ ላይ የደስታ ብዛት ማለት ነው ልጇ ስለዳነላት እና ነገር ግን እንግዲህ ያ ሁሉ ነገር አድርጋትላታለች። አላደረገችላትም አይደለም ግን አባቷን ሕክምና አስጀምረው መሀል ላይ ስትደርስ ግን አላሳክምም ይሙት አለች። ያ መስፍን ባያሳክመው ኖሮ እንግዲህ አባቷ ይሄኔ ነገር ግን ያው ፈጣሪ ነው ሁሉንም ነገር ማድረግ የሚችለው። ሀንዬ ግን እንግዲህ አሁን መናሴ በጣም ድኖ ደስ ብሏቸዋል ሁላቸውም፣ ሰላምዬም አያቷም ሜላትም አቶ መስፍንም ሁላቸውም ደስተዋል ልጁ በመዳኑ። እቺ ደግሞ አሁን በንዴት ተንጨርጭራለች ማለት ነው ወይዘሮ እርግብ። ምክንያቱም በቃ እኔን ያገሉኛል፣ አሁን ሁሉም ነገር ይነቃብኛል እያለች ግራ ተጋብታለች። በዚህ በኩል ደግሞ ብቻዋን እያወራች ነው። መናሴ ወንድሜ ብትሆን ብዬ ተመኘው አሁን ላይ ምክንያቱም እንዳንተ አይነት ወንድም ኬትም አይገኝም። ሁሉም ነገር ቀርቶብኝ የመጣሁበት አላማዬ ሌላ ቢሆንም እሱ ቀርቶብኝ ግን አንተ ንጹሕ ወንድሜ ብትሆንልኝ ብዬ ተመኘው። ሀናና ሰላም በጣም እድለኛ ናቸው እንደንተ አይነት ወንድም ስላላቸው እያለች እንግዲህ ብቻዋን እያወራች ትገኛለች። እንግዲህ ምንም ማድረግ አይቻልም። ሀና ያው የጊዜ ጉዳይ ነው እንጂ የሜላት ልጅ መሆኗ በቅርቡ ይታወቃል። እስከዛው ግን ያው እንግዲህ ንብረቷን ከተዘረፈች በኋላ ነው የሚሆነው ብዬ አስባለሁ። ያው ባልና ሚስቶቹ ከተከፋፈሉ እቺ ማነች እርግብ ተብዬዋ ምንም አታገኝም። ግን እንግዲህ ወይዘሮ ባዩሽ ባልና ሚስቶቹ ንብረቱን ሳይከፋፈሉ ነው ቶሎ ብለሽ ገንዘብ ጠይቂያት ያለቻት ይመስለኛል። አትሰጣትም ወይዘሮ ሜላት አሁን ላይ ግን ነቅታለች። ምክንያቱም ባለፈ ለታ ሀና መናሴን check ስታደርገው በቃ ሰላም መድኃኒቱን ገዝታ እስከምትመጣ እኔ ሂጅ ውሃ ላሙቅ ስትላት ማነሽ ሂጂ እስቲ አንቺ ውሃ አሙቂ ያላት አቶ መስፍን ማለት ነው። እኔ አባዬ ስትለው አዎ አንቺ አላት። ስሟን እንኳን መጥራት አይፈልግም እና እንዴ እኔ እኮ ሰራተኛ አይደለሁም እሷ ነች ሰራተኛ አለች። እዛ ወይዘሮ ሜላት ሀሴት በዚህ ሰዓትም እንደዚህ ትያለሽ እንዴ ያለቻት። እሺ በቃ ብላ ሄደች ማለት ነው። እንግዲህ ያ ማለት በጣም ስለምትናደድ እና ሀናን እንዲቀርቧት ስለማትፈልግ ነው። ሀናን አሁንም እንዲጠሏትና ከዛ ቤት ሀና እንድትርቅ ነው የምትፈልገው እርግብ ማለት ነው። ነገር ግን ሀና አሁን እዛ ቤት አትርቅም። በሰበቡም ወደ ስራዋ ተመልሳለች። ምክንያቱም መናሴን ግዴታ ሀና ናት መንከባከብ ያለባት። ዶክተሮቹማ ምንም ፋይዳ የላቸውም ማለት ነው። እሱም ድኗል፣ ደህና ሆኗል። ልጅቷ እጇ መድኃኒት ነው ማለት ነው። እንግዲህ አሁን ወይዘሮ ባዩሽና እቺ እርግብ ተብዬዋ ያው ነገሩን ቢያፋጥኑትም የሚሳካላቸው አይመስለኝም። ምክንያቱም ወይዘሮ አስቴር መታለች፣ የሜላት እናት ፍቺውን ታስቀረዋለች፣ ባልና ሚስቶቹ እንዳይፋቱ ታስታርቃቸዋለች ብዬ አስባለሁኝ። ግን አቶ መስፍን እማዬ አትድከሚ፣ የኔና የእሷ ነገር አብቅቶለታል። ከዚህ በኋላ እኔና እሷ አንድ ላይ መሆን አንችልም። ምክንያቱም እኔ ፍቺ እፈልጋለሁ። ሁሌ ጭቅጭቅ፣ ሁሌ ጭቅጭቅ፣ ለእኔ ምንም አይነት ቦታ የላትም እኮ እማዬ፣ ልጅሽን እያወቅሻት ስትለው በደንብ አውቃታለሁ። ከአንተ ከእሷ ይልቅ እኔ አንተን በጣም አውቃለሁ። አንተ ጥሩ ሰው ነህና እስቲ ለማንኛውም እመጣለሁ አለችው።